እርግጠኝነት አመልማል ቀጥታ ስርጭት እያየሽ ከሆነ በቃ ቆማ ነው የምታጨበጭብልሽ። በጣም ውብ ነበረ። ኢየሩሳሌም አሰፋ፣ እንደ ኢየሩሳሌም አሰፋ መሆን የምትፈልጉ በ19ኛው ምዕራፍ ነው። ዳኞቻችን
አዴ በደንብ አድርጎ ጀምሮታል። ውጤቱን የምታውቀው ነው የሚመስለው። ከአንተን ጀምር ነው።
ተጠራጥሬ ነው።
ስንት ሰጣት?
ስንት ሰጣት?
ኧረ እኔ አልስቲ ይቅርባችሁ።
መጨረሻው ትሰጣለህ። እሺ
10 ብቻ ነው የቀነስኩባት።
ኢየሩስ እንዴት ነሽ? በጣም ጥቂት ድምፃውያኖች ከውድድር ከሚመጡ የምንወዳቸው አሉ። ለምሳሌና ይሰማል አይደል? እኔ አንዷ አንቺ ነሽ። ምክንያቱም ትልቁ ነገር በተለይ ስጀምር ይፈርቼ ነበር ትንሽ የ dynamic ማነው የ volume ኡ ነገር ስትገቢ ገጭገጭ ነገር የሚልና ደግሞ ዛሬ በቃ ወይ ትወጣለች ትሳሳታለች ወይ ደግሞ ወይ አላጠናችሁም ዘፈኑን በደንብ አትጫወተውም የሚል ስሜት ነበረኝና በጣም በሚገርም አሪፍ አቀራረብ ቃናሽ፣ ለዛሽ በአጠቃላይ ማለት ነው። ሌላው ደግሞ በጣም የሚገርመኝ እንደጀመርኩት ሁሌ የሚገርመኝ ስትመጪ አንቺ እንደ ውድድር አይደለም፣ መድረክ አያያዝሽ፣ መድረክ አቀራረብ በጣም ዘናጭ አንደኛ ነው። ይሄ ሊቀጥልበት የሚገባ ነገር ነው። Emotion ሽን አንቺ የምትሰሪውን ነገር እያየው ወደኛ የምታስተላልፊው ነገር እውነት አላቅም። እኔ ተፈትኛለሁ ብሩኬ። ምክንያቱም አንዳንዴ ችግር ቢኖር እንኳን እሱን ታስረሻለሽ። ይሄ ደግሞ አንድ ራሱን የቻለ style ነው። እውነቴን ነው የምለው። ድክመት ችግር ምን ብዬ ልጻፍባት ምናምን ብዬ ስፈልግ ቢኖር ምንከን እንኳን የዳኝነትን ትንሽ የማንቀጫቀጭ ነገር አለው። ይሄን ነገር አይቻለሁ። እንደ ችግር ግን ትንሽ ከዚህ በፊት የሰጠሁሽ አስተያየት የማንቀጥቀጥ የ vibrato vibration የምንለው ድምጽ ማንቀጥቀጥ አይደል? በፍጹም እሱና ትንሽ አሁን ወደ እንደ recording ነው ማውራሽ የመቅጠን ነገር tone ሽን ተጠቀሚ። በጣም አሪፍ ድምጽ ነው ያለሽ። ሌላ musically ደግሞ ዛሬ ያየሁት መረዳትሽ ከባንድ ጋር ያለሽ ነገር በአጠቃላይ በጣም ውስጥሽ አቅም እንዳለ ነው። እኔ ምንም ነገር አልቀነስም። 10,000 ነው የሰጠሁሽ።
ኢየሩሳሌም አሰፋ የአመልማል አባተን እንደዚህ አሁን ውድድር ጋር ተመጥቶ በዚህ ልክ መጫወት በጣም ቆንጆ ነው። በጣም በቃ ምንም መግለጽ በማይቻል ሁኔታ ተጫውተሸዋል። አብረሽ ልባችንን ወደ ላይ ወደ ታች እያወረድሽው dynamics ኡን አጠቃቀምሽ፣ ዜማ ማነው ግጥምና ዜማው መንፈስን እንዲሳብ አድርጎ ወደ አንቺ በደንብ በቃ ይሄ እኔ አልችልም ችዬ ይሄንን እህህን አዝዬ በቃ ከዚህ በኋላ አልችልም ብላ እየተከተለች ተረዳኝ የምትልን ሴት በደንብ አድርገሽ እሷን መስለሽ ነው የተጫወትሽውና በጣም በጣም ቆንጆ performance ነበር። የገረመኝ የተለያዩ አዛሚዎችን ዘፍነሻል። በጣም ስርቅርቅ ያለ ድምጽ ያላቸውን በደንብ ያንቺን ጉሮሮ መግራት የሚችል እና የነሱ ሁሉ ቀለም አይደለም አንቺ ጋር ያለው፣ ቴክኒካቸው ምናልባት ምናምን አለ አንቺ ጋር፣ ግን የራስሽ የሆነ በጣም ልዩ ቀለም ያለው ቆንጆ ድምጽ አለሽ። ይሄን ድምጽሽን ጠብቂው። ቀጠና ላይ ያለውም I think የዘፈኑ style ም መሰለኝና በዛ ልክ ለማድረግ ብለሽ ነው የመሰለኝ። አማን እንዳለው ያስረሳል፣ ችግሮችሽን እንዳናይ በቃ እንዳንሰማ የሚያደርግ ነገር ነውና የተወሰነ ነገር እኔ አንድ ቅር ያለኝ መጀመሪያ አካባቢ የተወሰነ ቃላት የተድበሰበሱ የሚመስሉ ነበሩ። አንድ ቦታ ደግሞ rhythm ገጭ ብሎ በደንብ ልክክ ያለ ማለት ሰምቻለሁ። በተረፈ ይሄ ከቅኝት ምናምን የሚባለው ነገር በቃ እንዳንሰማው አድርገሽናል። አንቺ ውስጥ ገብተን እንድናዳምጥ ስላደረግሽን በጣም ቆንጆ ነው እና እኔ 10,000 10 ይሰጣል። እኔም 10,000 ሰጥቼሻለሁ። ብጨምር ደስ ይለኝ ነበር።
እኔ ስለምቀንስ ችግር የለም።
ስለዚህ እኔ ለ10,000 10 ይሁንና አንድ 10 ቀን
ኢየሩሳሌም
አይ ደንግጣ ሊሆን ይችላል።
ጆሮዬ ላይ ያለች።
ኢየሩሳሌም 10,000 እንደማልሰጥሽ ነገሬሽ ልጀምርና በጣም ግሩም ምርጫ ነው። የመጀመሪያው ነገር excellent plus የሆነ performance፣ እውነቴን ነው የምልሽ፣ excellent plus የሆነ performance ነው።
በጣም የሚገርመው ነገር ሁል ጊዜ አንቺ ማይክሮፎኑን ስትይዢ ፍጹም የተለየ ነገር ነው የምንሰማው። በጣም ኩልል ያለ clean የሆነ ድምጽ፣ የሚንቆረቆር አይነት የሚባለው ማለት ነው። ከዛ ደግሞ ከ diction ጋር በተያያዘ ወይም የግጥም የዘፈን ግጥም አባባሉና ቃላቶቹ የምንሰማበት መንገድ፣ የምታዜምበት መንገድ በጣም የሚደንቅ ነው። በጣም ትክክል በቃ ኩልል ያለ ቃላት የሚደመጥበት performance። ከዛ dynamics ኡ ደግሞ በጣም የገረመኝ ነገር ብዙ ጊዜ ሀሳብ እናነሳለን። ምንድነው ድምፃዊ ብቻውን dynamics ቢሰራ አንዴ soft አንዴ loud ቢያደርግ ምንም ዋጋ የለውም ከባንዱ ጋር ተዋህዶ ካልሆነ። እና ከባንዱ ጋር የነበረሽ ውህደት በጣም perfect ነው። በቃ የሚገርም ነው። አንቺ dynamics ኡን guide ስታደርጊያቸው አብረው ዝቅ ይሉ ነበርና በደንብ እየተነጋገራችሁ እንዳጠናችሁ በጣም ያስታውቃልና በየጊዜው የምታሳየውን ለውጥ በእውነት ነው የምልሽ፣ በጣም ነው ማደንቅልሽ። በጣም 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 የሚደነቅ ለውጥ ነው። ትልቅ ለውጥ ነው። በጣም በዚህ አጭር ጊዜ ውስጥ በዚህ ልክ መምጣት በጣም የሚያስደንቅ ነገር ነው። ከሁሉም በላይ እዚህ performance ላይ ከሁሉም በላይ በጣም ትልቁ quality ምን መሰለሽ? Emotion የነበረው emotionally የነበረው ነገር ማለት ዘፈኑ በጣም ስሜት ይፈልጋል። Character አለው። በጣም የተሰበረች ሴት ነች አይደል? የምትለማመጥ ነች፣ የመረራት የደከማት አይነት የዛለች አይነት ነች እና የመጨረሻ ላይ ራሱ እህን አዝዬ እኔ አልኖርም ችዬ የሚለውን መጨረሻ ላይ የዘጋሽበት ስሜት በቃ አጠቃላይ የሙዚቃው ስሜት እሱ ጋር በደንብ ተገልጿል ማለት ነው። በጣምና እንደዚህ ያው የራስሽ ነገር ነው። ይሄ value add የምንለው አንዱ concept ነው። እዚህ ጋር ስሜቱን በደንብ የመግለጽ value add ነው ያደረግሽው። ዜማ አልተቀየረም፣ ግጥም አልተቀየረም፣ ምንም የተቀየረ ነገር የለም። አዝያዚያሙን ስሜቱን ብቻ በጣም ወደ ስብራት ወደ sad ወደ ስሜት በማምጣት እሱ ጋር ያደረግሽው ነገር በጣም የሚገርም ነው እና እኔ አጠቃላይ ነገሩ በጣም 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 የሚደነቅ ነው። 10,000 ነው የምሰጥሽ።
አማንና አይሹም እንዴት እንደተደሰቱ አይሻ ለእነሱ የተሰጣቸው ያለ የተደሰቱት። 30 ሺውን አፍሰሻል። ለሁለተኛ ዙር 30,000 ለማፈስ ሂጂ አሁን። አንበሳ በጣም ግሩም ነበረ። እናመሰግናለን ተወዳዳሪዎቻችን። አሁንም የመጀመሪያ ዙር ስራዎቻቸውን እያቀረቡ ነው የሚገኙት። አፍሪ ኸርባል ኮስሞቲክስ እንዲሁም ደግሞ በሚሊኒየም አዳራሽ ከህዳር 14 እስከ 17 የማዕድንና የቴክኖሎጂ ኤክስፖ ያዘጋጀው የማዕድን ሚኒስቴር የዚህ ሰዓት አጋሮቻችን ናቸው። ከልብ እናመሰግናለን። ከመልእክቶች በኋላ ስንመለስ ቀሪ ተወዳዳሪዎቻችን ስራዎቻቸውን ያቀርባሉ።